ክቡራትና ክቡራን ተመልሰን ተገናኝተናል። የመወዳ መዝናኛችን እየተከታተላችሁ ነው። አሁን ደግሞ በእንግዳ ሰዓታችን በድጋሚ ተገናኝተናል። ዛሬ ለየት ያሉ እንግዶች ይዘንላችሁ እዚህ ስቱዲዮ ተገኝተናል። ከዛ በፊት ግን ለማስታወስ ያህል የምርኩዝ የመጀመሪያው ተጓዥ መድረካችን እነሆ ወደ አንድ ቦታ ያቀናል። ቦታው ደግሞ እጅግ ውብ የሆነችው ከተማ እንዲሁም የኢንዱስትሪ ከተማ በመባል የምትታወቀው የኮምቦልቻ ከተማ ነው። ወደ ኮምቦልቻ እናቀናና የረመዳን ቀለማት 6 ምርኩዝ 29 መድረካችንን ከታዳሚያን ጋር እናደርጋለን። የቀጠሯችን ሁኔታ የሚሆነው ደግሞ የካቲት 9 ይሆናል። የካቲት 9 ማለትም የዛሬ ሳምንት እሁድ ሁላችሁም እንዳትቀሩ በድጋሚ ተጋብዛችኋል። በተለይም ደግሞ ኮምቦልቻና አካባቢዋ የምንገኝ ደሴ፣ ባቲ፣ ከሚሴ አካባቢ ያለን ከዛ በቤተሰብ ፍቅር በድጋሚ በምርኩዝ መድረካችን እንደምንገናኝ በድጋሚ ቀጠሮ እንቆርጣለን። ተመልካቾቻችን የምርኩዝ መድረካችን እንድትታደሙ በድጋሚ ጋበዝን። ከእንግዶቼ ጋር ቆይታ ይቀጥላል። እስኪ ለማስታወስ ያህል በዚህ ሰሞን በማህበራዊ ሚዲያ ሲዘዋወር የነበረ አንድ ቪዲዮ ነበር። እሱን ብዙዎቻችሁ እንደተመለከታችሁ እንገምታለን። ለማንኛውም ቪዲዮውን በጋራ ሁላችንም አይተን ተመልሰን እንገናኛለን። ቀጣይ ጥያቄ
መሐመድ
እንዴ
ሸፋዓይ ነቢ ዋሴ ጠበቃዬ ያ ረሱላላህ።
እንግዲህ እንደተመለከትነው ነው ነቢያችን ሰለላሁ ዐለይሂ ወሰለም የዓለም ቋንቋ ናቸው። የዓለም አንድ ቃል ናቸው። አይደለም በቃል ከመገለጽ በላይ በምልክትም መገለጽ የሚችል ፍቅር ያላቸው ነብይ ናቸው። ብዙዎቻችን የእርሳቸው ፍቅር አንድ የሚያደርገን እንደ ኡመት የሚሰበስበን የእርሳቸው መሀባ ነውና እነዚህ ከፊታችን መድረክ ላይ የምናያቸው ሁለት እህቶች ይህን ስሜት ለብዙዎች በማጋራት እንዲሁም ውስጣችን ያለውን መሀባ ሊቀሰቅስ በሚችል መልኩ ያንን ምልክት አሳይተውናል እና ስማችሁን ከመጠየቅ ልጀምርና ያንቺ ስም ማን ነው?
ስሜ መግፊራ አሊ ይባላል።
መግፊራ አሊ። ያንቺስ? በስምም ትመሳሰላላችሁ፣ ደስ ይላል። መግፊራማ ያንቺ?
ሪድዋን።
መግፊራ ሪድዋን። የስንተኛ ክፍል ተማሪ ነሽ?
12 ክፍል።
12ኛ ክፍል ተፈታኝ ነሽ። ማሻአላህ። አንቺስ?
እኔም 12።
አንድ ክፍል ናችሁ?
አይ ዘንድሮ ተለያይተን።
አንድ ወንበር ላይ ነው የምትቀመጡት?
ነበር።
አንድ ቤት ውስጥ ነው የምትኖሩት? ቪዲዮውን አይታችሁታል እናንተ ማህበራዊ ሚዲያ ላይ ወይ የሆነ የሚያውቃችሁ ሰው ደውሎ ምን ብሏችኋል?
ከሰው የሰማሁት።
Okay።
የ viral እንደወጣ ምናምን ማለት ነው። ከዛ አይቼዋለሁ ብቻ።
ደስ ይላል። አንቺስ የት ነው ያየሽ? ወንድምሽ ነው ያሳየሽ? እሺ፣ ወደ ፍተሻ ፕሮግራም እንዴት እንደመጣችሁ እስኪ ንገሩኝ።
ድንገት ቲቪ ላይ ያየን ነበር። ከዛ እሱ ሀሳቡን አመጣችሁ ተመዘገብ። ከዛ እዚህ ጋር ደርሰናል።
ታዲያ አሁን ምን ላይ ነው ያላችሁት? ወድቃችኋል ነው ወደ ቀጣዩ ዙር አልፋችኋል?
ግማሽ ፍጻሜ ላይ ነበር የወደቅነው።
እንዴት ነበር ውድድሩ?
አልሐምዱሊላህ ጥሩ ነበር፣ ፈታኝም ነበር። አልሐምዱሊላህ
በጣም ደስ ይላል። ብዙዎች በተለይም ቪዲዮን ሲያዩ በጣም የተለየ ስሜት ነበር። ድንገት እንደዚህ አይነት ርዕሶች እንደዚህ አይነት አጀንዳዎች ደግሞ ሰው ጋር የሚደርሱበትን መንገድ አናውቅም። ያው በተለይም በየመድረሳው በየመስጂዱ የሚሰበክ ነገር አለ። እነዛ ስብከቶች ልባችን ላይ በምን አይነት መንገድ አርፈው ወደ ሰው reflect እንደምናደርገው አናውቅም እና ያ የታየበት ነው። ብዙዎቻችን ቪዲዮን ስናየው ስለ እርሳቸው የሚሰማን የጋራ ስሜት አንድ ላይ ተቀስቅሷል እና ቅድም መግቢያችን ላይ እየጠየኳችሁ ነበረ። ቪዲዮው ልክ ታይቶ viral እንደወጣ ሰው መነጋገሪያ ሲሆን ቤተሰብ ምናምን ያለው ነገር አለ እናንተ ካያችሁ በኋላ?
አይ ቤተሰብ ደስ ብሎታል። ብቻ ሁሉም ሰው ነው ደስ ያለው።
ሌላ እስቲ አዲስ የሰማችሁት አስተያየት የለም? ተደውሎ በስልክ ከተነገራችሁ ወይ ቤተሰብ አካባቢ?
የሁሉም ሰው ሀሳብ ነው ብዬ ነው የማስበው። ለዛ የሆነ እንጃ እኛ አሳየ ነው እንጂ ሁሉም ሰው መናገር የሚፈልገው ደግሞ እንጃ የሚያሳይበት መንገድ ሌላው ሰው ቢጠየቅ የሚያሳይበት መንገድ ነው ብዬ የማስበው። ለዛ ይሄን ያህል አዲስ ነገር የለም። አልሐምዱሊላህ።
ምልክቱ እናንተ የምትግባቡበት ቋንቋ ነው ማለት እንዴት ማን ነው የመለሰ የነበረው? ይችኛዋ መክፊራ ናት። ያሳየችው ደግሞ እሷ ነች።
ማለት እንዴት ተግባባችሁበት? ከዚህ በፊት ታወሩ ነበር? በእንደዚህ አይነት ምልክት ነው እርሳቸው የምታውቋቸው ነው?
ነው እንግዲህ ስለሳቸው ስናወራ ስለ ፍቅር ነው። ስለዚህ ያው ሁለታችንም የምንግባባበት ነው።
በጣም ይገርማል። ሌላ ነገር guess አድርገሽ ነበር?
ኧረ ጭራሽ አላሰብኩም። ስለ እንጃ መጀመሪያም ገና ስለ ሁብ ወይም ደግሞ ስለ ፍቅር ሲወራ ወላሂ እንጃ የሚመጡት እነሱ ናቸው ብዬ ነው የማስበው። ለዛ እንደዛ ነው ያሰብኩት እና እኔ እና እሷም ብዙ ጊዜ የምንግባባው በእነሱ እንደዛ ስለሆነ ብቻ በሱ ነው ያሰብኩት።
ሙሐመድ ማለት ፍቅር ነው፣ ፍቅር ማለት ያው ሙሐመድ ነው በሚለው ማለት ነው። እሱ በምልክት ሲገለጽ እንደዛ ይመጣል። አሁን እርሳቸውን ለመግለጽ ያን ምልክት ተጠቅመሻልና ሌሎች ከምትወጃቸው ሰሃቦች መሀል አንደኛቸውን ለምሳሌ ማንን እናንሳ? ማንን ትወጃለሽ ከነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ውስጥ? ሁሉንም እጅግ በጣም የምትወጂውና ምሳሌ የምታደርጊውስ?
አቡበክር እሳቸው ተወዳጅ።
ያ አቡበክርን እንዴት ትገልጪው ነበር? ለምሳሌ?
የፍቅር ጓደኛ።
እኮ ገባኝ። እንዴት ነበር የምታደርጊው በምልክት ቋንቋ አቡበክርን?
ያው ከፍቅር ጎን ያለውን ነበር።
ምልክቱ እንዴት ነው?
እንዲሁ ከዛ ከጎን።
እሺ፣ አንቺስ በምልክት ሌላ አሳይተሻታል እዛው ውድድር ላይ?
ምንም።
ነው ምልክት የምታሳየው እሷ ነበረች። Okay, so በምልክት አቡበክርን እንዴት ነበር የምትገልጪው አንቺ?
ኧረ አላሁ አዕለም። ብቻ ግን እሷ እንዳለችው ይመስለኛል።
ዑመርንስ ቢሆን?
ደስ ይላል። በኃይል ነበር ማሳየው።
እኮ ዑመር አለዋል normal። አሁን ዑመር ስትይ ልክ አቡበክርን በምታነሽበት አይነት ባህሪ አይደለም ዑመር የምናነሳው እና ዑመርን እንዴት ትገልጪው ነበር መክፊራ? እሷ ነበረች ያ ምልክት ያሳየችው። እንዴት ነበር
በሰይፍ መሰለኝ ማሳየችው።
እንዴት ነው ሰይፉ?
ያው ሀያል አይደሉ፣ ሰይፉ ነው እስካሁን ማሳየው።
Nice። እስቲ ወደ መድረሳ ህይወታችሁ እንመለስ። በተለይም እንደዚህ አይነት ጥልቅ የሆኑ ስሜቶች የሚያድጉት ከመድረሳ ህይወት መንጭተው ነው እና መድረሳ የት ነው የቀራሽው መክፊራ አሊ?
መድረሳ ኢማሙ ሐሰን ነው የምቀረው።
ኢማም ሐሰን። Okay። አሁን ምን ላይ ነው ያለሽው?
እስካሁንም እየቀረው ነው።
እዛው እየቀራሽ ነው። Okay። እንዴት ነው ማለት አሁን ቂርአት ላይ ሲራ የምትሰሙበት መንገድ እና ደግሞ እንደዚህ እንዳልኩሽ መድረሳ ውስጥ መስጂድ ውስጥ የምትሰሚያቸው ስለ እርሳቸው የሚናገሩ ነገሮች ቶሎ ከስሜት ጋር የሚተሳሰሩት በልጅነት ህይወት ነው እና በተለይም ደግሞ መድረሳ ውስጥ ስትቀሪ ስለ እርሳቸው ከሚነገሩ ነገሮች በጣም ለየት ያሉት የምትሰሚያቸው እነዛን ነገሮች አስታውሰሽ እስቲ የመድረሳ ህይወትሽን ንገሪኝ።
ስልህ በቃ እንጃ ከልጅነታችን ጀምሮ ከመጀመሪያ ከእድገትም ከቤተሰብ ማለት የሚጀምረው እንደዚህ ነገር። ከዛ መድረሳ ስገባ ደግሞ እንጃ ስለ እርሳቸው ታሪክ ስሰማ የምር ወላሂ እንጃ የምር ይገርመኛል። ስለ ሰው ሆኖ ይሄን ያህል ለሰው መስዋዕት sacrifice ስትከፍል እንጃ ብቻ የምር ታሪካቸው ሙሉ ይገርመኝ ነበረ። እና አንድም የመድረሳ ህይወትም አንድም ደግሞ አስተዳደግህም ምናምን ይወስነዋል። ስለ ከቤተሰብ እየሰማህ ያደግከው ማህበረሰብህ ምናምን ብቻ በሱ አንዳንድም
እስቲ ወደ እሷኛው መክፊራ እንምጣ። ምናልባት ሲራ መድረሳ ውስጥ ከምትቀሩት አንዱ ይመስለኛል እና እንዴት ነው ሲራ ውስጥ በጣም ለየት ያለ ከሲራ ጋር የሚያገናኘው ነገር አለ የመድረሳ ህይወትሽ? እስኪ ንገሪኝ።
መድረሳ በድር መስጊድ ነበር የቀራሁት መጀመሪያ። ከዛ በዋናነት ግን ቤት ውስጥ መጽሐፍ ነበሩ ስለሳቸውም ታሪክ የሚያወሩ።
ምን የሚለው?
አረሂቀል መክቱም።
ረሂቀል መክቱም። እሺ።
እሱን መጽሐፍ እና ደግሞ ሌሎች የሰሃቦች መጽሐፍ ምናምን ነገር ነበር ቤት ውስጥ ወላጆች የገዙልኝ ማለት ነው። እና እነሱ መጽሐፍትን እያነበብኩ ነው የእሳቸው ፍቅር ከልጅነት ጀምሮ ልቤ ውስጥ የገባው እና በዋናነት በቃ አረሂቀል መክቱም ልቤ ውስጥ የቀረው።
በጣም ደስ ይላል። ግን ከነዚህ ውስጥ አሁን ለምሳሌ አንዳንዶቹ እዝነታቸውን አይቶ፣ ጀግንነታቸውን አይቶ፣ አስተዋይነታቸውን አይቶ፣ ፍቅራቸውን አይቶ ሁሉም በተለያየ መልኩ ነው የእርሳቸውን ውዴታ የሚጋራው እና መግፊራ አሊ ከእርሳቸው ህይወት ውስጥ የትኛው part ደስ ይልሻል? የትኛውን ትወጅላቸዋለሽ? ነቢዩ ሰለላሁ ዐለይሂ ወሰለም ስማቸው ሲነሳ ከእርሳቸው ህይወት ውስጥ ይሄኛው ስነ ምግባራቸው፣ ይሄኛው ድርጊታቸው እኔን በተለይ በጣም ይይዘኛል፣ የምወደው ስነ ምግባራቸው ይሄኛው ነው፣ ብዙ ከሚወደደው ስነ ምግባራቸው ውስጥ ይሄኛው ለእኔ ይስበኛል የምትይው የቱ ነው?
እንጃ ስለ አንድ ብለህ መጥቀስ አትችልም። ግን እኔ እንጃ ብዙ ጊዜ ጠላቶች መጥተው እንትን ይሏቸው ይመጡና ከዛ በኋላ አሸንፈው ብቻ ወደ እነሱ የሚስቧቸው መንገድ አለ። የሆነ ሰውን እኮ ልትጣላው ሄደህ ከዛ በእዝነቱ ስቦ የሚያስቀርህ ነገር አለ። ወላሂ ሁባቸው ፍቅራቸው ነበር ብቻ ከነሱ እንትን የሚለኝ።
ማሻአላህ። አንቺስ መክፊራ?
እኔ እዝነታቸው ብዙ ጊዜ ወደ እኔ ከሚመጣ ማለት የቱንም መርጬ የቱንም አልተወውም። ሁሉም የሚወደድ ባህሪ ነው ያላቸው። ግን ደግሞ እዝነታቸው እንደውም እሷ ካለችው አንድ ግጥም አለ። ስንቶቹ ሰልመዋል ማርኮቸው ሲፈቱ፣ ሊገሉት መጡና ለሱ ሲሉ ሞቱ የሚለው ልክ እንደዛ በእዝነታቸው የሚያስቀሩበት መንገድ እኔም ደስ ያጅበኛል። ለሴቶች ያላቸው፣ ለህፃናት ያላቸው እሱም በጣም ወድላል።
የተለየ አሁን ከሲራ ውስጥ የተለየ ቂሳ የምታስታውሸው አለ? እዝነታቸውን ሊገልጽ የሚችል እሷ ያነሳችው አለ። ለምሳሌ አንድ የጠላት ወታደር መጥቶ በጥላ ላይ አርፈው ባሉበት ሰዓት ላይ ሰይፉን አውጥቶ ሊገላቸው ብለው ነቅተው እርሳቸው ደግሞ ይዘውት በኋላ ላይ መግደል እየቻሉ አልገደሉትም። ይሄ በጣም የሰው ልጅ በእንደዚህ አይነት ሰዓት፣ ego ባለበት ሰዓት፣ ንዴት ባለበት ሰዓት ሊገሉ የመጣን ጠላት አይደለም ምራቅ የተፋበት ወይ ደግሞ በተቃራኒው ቆሞ እሱን ሊያጠፋው የነበረን ሰው ተነስቶ ፍቅር ሊሰጠው አይችልም። ወይም ደግሞ ማስለም የሚያስችል ደረጃ ድረስ እዝነት ሊሰጠው አይችልም። ሰውየውን ተፋልሞ ሊጥለው ይችላል እንጂ ያው በዛ ላይ ጠላት ነው። ይሄ አንድ እሷ እንዳለችው እንደ ምሳሌ የሚነሳ ነገር ነው። ነቢ ሰለላሁ ዐለይሂ ወሰለም ብዙ ድርጊት አላቸው ስለ እዝነታቸው የምናነሳበት። ለህፃናት ያዝናሉ፣ ለተፈጥሮ ሁሉ ያዝናሉ፣ ለትልቅ፣ ለአዋቂ፣ ለሽማግሌ የአሮጊቷን ታሪክ ማንሳት እንችላለን። ብዙ ብዙ ቂሳዎች አሉ ከእዝነታቸው ጋር የተገናኘ። በጣም የተለየ የምታስታውሹ ነገር ካለ?
አንድ ጊዜ የመካን ዘመቻ ለመክፈት እየሄዱ የነበረበት እና አንድ ሰው ለቁረይሾች እንትን ይልክላቸዋል፣ message ይልክላቸዋል፣ ነቢ ሰለላሁ ዐለይሂ ወሰለም ሊገድሏቸው እየመጡ ነው ምናምን እያለ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ወደዛ እየደረሱ እያለ አላህ በወህይ እያሳወቃቸው ወይም ከዛ ሰሃቦችን ላኳቸው። ከዛ ሰሃቦቹ ቀድሞ ሶስት ሰሃቦች ናቸው መሰለኝ ተላኩና አንዲት ሴት አዩ ማለት ነው ከርቀት፣ እንደዚህ አይነት እንደዚህ አይነት ቦታ አንዲት ሴት ታገኛላችሁ፣ እሷ መልእክት ይዛለች፣ እሱን መልእክት ይዛችሁ ነው ያሉት። ከዛ እሷ ሴትዮዋ ጋር ይደርሱና ይነግሯታል። የያዝሽውን መልእክት አምጪ፣ እኛ አንቺ ጋር መልእክት እንዳለ እናውቃለን ይሏታል። ከዛ እሷም እኔ ጋር ምንም ነገር የለም፣ ከፈለጋችሁ ሁሉም ነገር ይውላል። ከዛ ትፈትሻለች፣ ይፈትሿታል። ስትፈትሽ ምንም ነገር የለም። ከዛ ዑመር ግን የረሱልን ሰለላሁ ዐለይሂ ወሰለም ንግግር እውነት እንደሆነ ስለሚያውቁ መልእክቱን አውጪው ካልሆነ አራቁትሻለሁ ይሏታል። ከዛ እሷ ደግሞ ይህንን ጊዜ ትፈራና ታወጣዋለች፣ ከሻሻ ውስጥ ፈታ ታወጣዋለች። ከዛ ሲያዩ ነቢዩ ሰለላሁ ዐለይሂ ወሰለም እየመጡ ነው ሊገሏችሁ ነው ምናምን ነገር ብለው ለመካ ለቁረይሾች ተልኮላቸዋል መልእክቱ ማለት ነው። ከዛ እሱን ይዘው ይመለሳሉ። ከዛ የሰውየውን ማንነት መልእክቱ ላይ ተገልጿል። ከዛ ሰውየውን ያወጡታል ከዛ ውስጥ ከእንትኑ ከሰዎቹ ውስጥ ማለት ከነቢ ሰለላሁ ዐለይሂ ወሰለም እንትኖች ውስጥ። ከዛ እሱን ካወጡት በኋላ ነቢ ሰለላሁ ዐለይሂ ወሰለም ፊት ያቀርቡታል። ከዛ ዑመር በጣም ተናዳጅ ነው፣ ልግደለው ፍቀዱልኝ ይላል። ከዛ ረሱል ሰለላሁ ዐለይሂ ወሰለም ግን ሰከን አሉና ተውት ይናገራል። ከዛ ከፊት ለፊታቸው አቀረቡት። ከዛ በኋላ እንትን አሉ።
አብሽሪ፣ ተረጋጊ።
ከፊት ለፊታቸው አቀረቡትና ለምንድን ነው እንደዚህ ያደረግከው አሉት። ከዛ ያ ረሱልላህ እኔ እኮ መካ ውስጥ ቤተሰቦቼ፣ ሚስቶቼ፣ ቤተሰቦቼ እዛ ናቸው ያሉት። ምናልባት እንኳን ይህንን እንደ ውለታ ቆጥረውልኝ ቤተሰቦቼን ከጠበቁልኝ ብዬ ነው እና እናንተ ስትገቡ እዛ ሁሉም ነገር ታወድሙታላችሁ፣ ቤተሰቦቼን እንዳትጎዱብኝ ብዬ ነው ይላል። ከዛ ረሱል ሰለላሁ ዐለይሂ ወሰለም ይህንን እዝነት አይተው ሁሉም ነገር ይቅርታ ያደርጉለታል፣ በእዝነት ያልፉታል ማለት ነው። አሁን እኛ ብንሆን ኖሮ በዛ ወቅት እኛ ብንሆን ኖሮ አይደለም የካደንን ሰው ቀርቶ ሌላ ሰውን ቢሆን ብቻ በእንደዚህ አይነት ኃይል ባለ ሰዓት በሙሉ ማህበረሰቡ ሰዓት ሙሉ ኃይሉ እነሱ ጋር ነው ያሉት። ያንን ሰው የፈለጉትን ነገር ማድረግ ይችላሉ። ግን ደግሞ ከእዝነት ጋር የተፈጠሩ ስለሆነ ይህን ታሪካቸው በጣም
ገለጻሽ ደስ ይላል። ማሻአላህ አላህ ይጨምርላችሁ። መክፊራስ የምታስታውሹ ቅድም ብለሽናል፣ እሷን refer እንዳታረጊ። ቆንጆ ታሪክ ነው የነገረችን፣ እዝነታቸውን ሊያስታውሰን የሚችለን ቆንጆ ታሪክ ነው። ያንቺም እዝነት ነው፣ ከእዝነትም በላይ ያነሳሽልን። እንደውም ለአንቺ እኔ ያን refer አድርጌልሻለሁ ያን ታሪክ እስቲ የምታስታውሹ። ከዛ ውጭ ደግሞ ሌላ የእርሳቸውን ሲራ ስንቀራ የእርሳቸውን ታሪክ ስናነብ በልጅነት ሕይወት ውስጥ ማንረሳቸው የሆኑ ጥሩ ታሪኮች አሉ። የትኛውን ታሪክ ትወጃለሽ?
እኔ ደግሞ እንጃ አንድ ካልኩህም ይቅርታ ማድረጋቸው ነው እና የሀምዛን እንትን ጉበት የበላቸዋል ሂንድ ቢን ኡትባ እሷ መታ በይዓ ልታደርግ ቃል ኪዳን ልታደርግ የመጣች ጊዜ በይቅርታ ነው ያለፏት። ማለት በእኔ ዘንድ እንደናንተ ፊት የተጠላ ፊት አልነበረም፣ አሁን ግን እንደናንተ ፊት ተወዳጅ ፊት የለም አለቻቸው። እነሱም በያው ጊዜ ወይም ደግሞ የቃል ኪዳኑ ጊዜ በይቅርታ ነው ያለፏት ወይም ምንም ነገር አልተደረገችም ስልህ ሰው እንዴት ነው የሆነ የምትወደውን ሰው ጎድቶብክ ስንት ነገርን አሳጥቶክ ይቅርታ ማድረግን ወይም ደግሞ የሆነ መግፊራን የሆነ ምህረትን ነው የምታይባቸው እና ብቻ አልሐምዱሊላህ።
በጣም ደስ ይላል። ማሻአላህ። ይሄ ጥያቄ እንደሌላው ሰው ለእናንተ ልጠይቃችሁ ሳይሆን በትክክል ስሜቱን እንድናውቀው ነው። እሱም ምኞት በግጥም በተለያየ ነገር እንገልጻለን እና እንደው ግን እርሳቸውን አኼራ ላይ ከመቅጠር፣ እርሳቸውን አኼራ ላይ ከማግኘት በተጨማሪ ደግሞ የምር የዱንያ ጓደኛ ቢሆኑን፣ እንደ ጓደኛ ብናገኛቸው ደግሞ ምን አይነት ስሜት ይሰማናል የሚል የብዙዎቻችን ጥያቄ አለ። ይበልጥ ደግሞ ሙሀባችን ውዴታችን የሚያድግበትም መንገድ ነው ብዬ አስባለሁ። ዱንያ ላይ ከእርሳቸው ጋር ጓደኛ ብንሆን፣ እርሳቸው ቀድሞ ከነበሩበት ዘመን ወደዚህ ዘመን መጥተው ከኛ ጋር ቢኖሩ ወይ ደግሞ እኛ ወደ እነሱ ዘመን ተመልሰን እርሳቸው ዘመን ላይ ከሰሃቦቻቸው ወይ አብሯቸው ከነበሩ ሰዎች ውስጥ አንደኛቸው ብንሆን ምን አይነት ስሜት ይሰማን ነበር ብለን ብዙዎቻችን እንጠይቃለን። ይህን ጥያቄ እንደሌላው ሳይሆን ልክ እርሳቸው እንደሚወድ ወይም እርሳቸው እንደሚናፍቅ ሰው ልጠይቃችሁና የምር በዛ ዘመን ወይ ደግሞ አሁን ባለንበት ዘመን ረሱልላህ አብረዋችሁ ቢሆኑ ምን አይነት ስሜት ይሰማችኋል? መክፊራ፣ እሱን ስሜት አጋሪን እስኪ። ምን አይነት ሰው ሆን ነበር ብለሽ ታስቢያለሽ? ማለት ወይ ደግሞ ከእርሳቸው ጋር የሚኖርሽ conversation ምን አይነት ይሆን ነበር? ምን ትያቸው ነበረ? ምን ማለት ትፈልጊ ነበር?
ምንም አላቸውም፣ ወንድ ብቻ ፊታችን።
እሺ፣ መክፊራስ?
ይቅርብኝ፣ ኡፍ ወላሂ ይቅርብኝ፣ እኔ ለፈኝ ነው።
ጥሩ። እሺ፣ ወደ መድረሳ ወደ ልጅነት ህይወት እንመለስና በተለይም ደግሞ ግጥም፣ ነሺዳ በጋራ በህብረት አብረን እንላለን መድረሳ ውስጥ። በዛ ውስጥ ደግሞ ያው ሁሌም አላህንና እርሳቸውን የሚያወድስ ነሺዳ በህብረት አንድ ላይ የምንለው አለ። ከእናንተ ውስጥ ደግሞ አንዳችሁ የመድረሳ ገጣሚ እንደነበራችሁ ሰምቻለሁ። I think መክፊራ ትመስኛለሽ። ትልን ግጥም ይኖራል። እሱን አንዴ እስኪ ለተመልካቾች እናቀርብና ወደ ሌሎች ጥያቄ እንሄዳለን።
የግጥሜ ርዕስ እንዴት ይቀለኛል። በጣም ናፍቀኸኛል፣ ልገልጸው አልችልም፣ መግለጽ ያቅተኛል፣ ምላሴን ይዘኛል፣ ስላንተ ለማውራት ጉልበቱ ያንሰኛል። ያደረክልኝን ብዬ ልልዕልና ደሞ ተዋዋለው ፍቅርህ ይጸናና እያየኸኝ ነዋ እንዴት እንደምጽፍ፣ መናገር ባልችለው ለሰው ባለፈልፍ፣ ማልቀሱን ተያስ ቢቀለኝ ብልርፍ፣ ቤቱም አይመታልኝ እምባዬም አይደርቅም፣ ለሰው አልናገር ስሜቴን አልገልጽም፣ ናፍቀኸኛል ብዬ ማሳነስ አልችልም። አየህልኝ አይደል ሁሉንም ስረሳ፣ ስላንተ ለመጻፍ ብዕሬን ሳነሳ፣ መቼ ነው ማገኘህ ብዬ እመኛለሁ፣ ወንጀሌን አስቤ ደሞ ተወዋለሁ። አንተ መሀሪ ነህ የልቤን ታውቃለህ፣ ከአንተ ጋር አድርገኝ ምሕረትን ለግሰ። በጣም ናፍቃችሁኛል ከቃላትም በላይ፣ ልገልጸው ላብራራው ከምችለው በላይ። አንድ ቀን ደግሞ ሞቼ እመጣለሁ፣ ነብይን አግኝቼ ስማቸዋለሁ፣ ከእግራቸው ስር ሆኜ ሀዲስ እሰማለሁ። ታደርገዋለህ አንተን አምናሃለሁ፣ ሞቼም ቢሆን ሕያው ሆናለሁ፣ እናንተን አግኝቼ ሁሌ እደሰታለሁ። ኢንሻአላህ።
ኢንሻአላህ ደስ ይላል። መክፊራስ ግጥም አትሞክሪ? ኸይር፣ ወደ ትምህርት እንመለስ። ዘንድሮ የ12ኛ ክፍል ተፈታኝ ናችሁ። ምን ይመስላል ዝግጅቱ?
ያስፈራል፣ ያስፈራል፣ ግን እየተዘጋጀ
Tension ኑ እንዴት ነው?
አሪፍ ነው።
ኢንሻአላህ። ያው ሁሉም ሰው ምኞት ይኖረዋል። ምናልባት አሁን ያላችሁበት የትምህርት ቦታ ብዙ ከመጣችሁበት መንገድ ውስጥ አንዱ ነው እና ልጅ እያላችሁ የምትመኙት አለ። ያው ሁላችንም ዶክተር፣ ኢንጂነር ምናምን ብለን የምንለው፣ አሁን ስናድግ እና የ12ኛ ክፍል ተማሪ ስንሆን ደግሞ ሳይንስና natural ን ከመምረጥ ጀምሮ የወደፊት እጣ ፈንታችንን በደንብ እየለየን እንመጣለን እና ምን መሆን ትፈልጋላችሁ? ወደፊት ምን መሆን ትፈልጊያለሽ መክፊራ?
Radioactive ባጠና ደስ ይለኛል። እንዳልኩትም ከዚህ በፊት radioactive ወይም ደግሞ ስለ ጨረር ባጠና ደስ ይለኛል።
Almost እዛው አካባቢ ነሽ።
በሚለው።
Nice። እሺ መክፊራ?
እኔ ደግሞ ስለ astronomy ባጠና ደስ ይለኛል። ከእሱ በተጨማሪ ደግሞ fashion design ላይ መስራት እፈልጋለሁ። በትምህርቱ ግን እስከ astronomy ድረስ የመግፋት ሀሳብ አለኝ።
So በነካ እጅሽ የናሳን ልብስ ትሰፊያለሽ ማለት ነው። Nice፣ በጣም አሪፍ ነው። ሁለታችሁም የተመኛችሁት ነገር እንደሚሳካ ተስፋ እናደርጋለን። ክቡራትና ክቡራን፣ ከእንግዶቼ ጋር የነበረኝ ቆይታ ይህን ይመስል ነበር። እንግዲህ ያሰቡት ያለሙት ነገር እንዲሳካላቸው እንመኛለን። እዚህ ስቱዲያችን ድረስ በፈቃደኝነት እንግዳ ሆነው በአክብሮት ስለመጡ ከልብ እናመሰግናለን። በድጋሚ እንደ ቅድሙ ለማስታወስ ያህል የምርኩዝ መድረካችን ወደ ኮምቦልቻ አቅንቷል። የመጀመሪያው ተጓዥ መድረካችን ነው። በዚህ የረመዳን ቀለማት 6 ፕሮግራማችን ከተለያዩ በኮምቦልቻ ዙሪያ ከሚገኙ ከተሞች የሚመጡ ታዳሚያን ይኖራሉ። ከነሱ ጋር በቤተሰብ ናፍቆት ተገናኝተን በድጋሚ የምርኩዝ መድረካችን በረመዳን ድባብ ረመዳን በመቀበል መንፈስ አብረን ቆይታ የምናደርግ ይሆናል። በድጋሚ ለሳምንት ለእሁድ ቀጥረናችኋል። እዛው መድረክ ላይ እንድንገናኝ ተመልካቾቻችንን ጋበዝን። ደስ ብሎኛል ስላገኟችሁ እና ደግሞ በተለይ ትምህርታችሁ ላይ እንድትበረቱ በትምህርት ውጤታችሁ ደግሞ ጥሩ ስኬት እንዲገጥማችሁ እመኛለሁኝ። ክቡራትና ክቡራን ከእንግዶቼ ጋር ቆይታ አድርጌያለሁኝ። ሌሎች የመወዳ መሰናዶዎች ይቀጥላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን።